ሰላምታችን በያላችሁበት ይድረሳችሁ ውድ የአዲስ ማለዳ ተከታታዮች። በኦሮሚያ ክልል ያለውን የፖለቲካ የጸጥታ ችግሮችንና ሰብአዊ ቀውሶችን ለመፍታት በሚል የኦሮሞ ነጻነት ግንባር ኦነግ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮና በኦሮሚያ ክልል ከ16 በላይ የማህበረሰብ ተወካዮች፣ የሃይማኖት አባቶች፣ አባገዳዎች የ4 ቀናት ምክክር አድርገዋል። በዚህ ምክክር ላይ ከብልጽግናው መንግስት የተወከለ አካል ባይኖርም ኦሮሞን እንወክላለን የሚሉ ፓርቲዎችና የማህበረሰብ ተወካዮች ባደረጉት ውይይት አዲስ አበባ በኦሮሚያ ክልል ስር መካለል አለባት፣ በክልሉ የሽግግር መንግስት አስተዳደር መቋቋም አለበት የሚሉና የኦሮሞ ነጻነት ሰራዊት የኦሮሚያን ድንበር በሽግግር መንግስት አስተዳደር ስር እንዲጠብቅ ማድረግ የሚሉና ሌሎች ታላላቅ ውሳኔዎችን ወስኗል። ይህን ጉዳይ በሚመለከት በዚህ ምክክር ላይ የተሳተፉትን የኦፌኮ ሊቀመንበርና አንጋፋ ፖለቲከኛ ፕሮፌሰር መረራ ጉዲና ጋር አዲስ ማለዳ በስልክ ሰፋ ያለ ቆይታ አድርጋለች። ሙሉ ቃለመጠይቁን እንዲከታተሉ ከወዲሁ እየጋበዝን አብራችሁን እንድትቆዩ በአክብሮት ግብዣችን ነው።
እሺ፣ አመሰግናለሁ ፈቃደኛ ስለሆኑ፣ ስለ ጊዜዎትም እንዲሁ አመሰግናለሁ። እና ምናልባት ኦፌኮና ኦነግ እንዲሁም ከሌሎች ባለድርሻ አካላት ጋር ለ4 ቀን የቆየ ምክክር አድርጋችኋል እና እንደው አጠር አድርገው ሀሳቡ እንዴት መጣ፣ ማን ማን ተሳተፈ፣ እንዴት ተጀመረ የሚለው እናንሳ።
ያው የኦሮሞ ሕዝብ ያለበት ሁኔታ በተለይም እልቂት አለ፣ ጦርነት አለ። ከዛ ተከትሎ እልቂት አለ። ሌሎች ያሉት መሰረታዊ እጅግ በጣም ሰፊ በሆነ ችግር ውስጥ ገብተዋል።
እሺ።
ከዛ እንዴት እናውጣ በሚል ከፖለቲካ ድርጅቶች ኦነግና የኛ ድርጅት ኮንግሬስ ከተለያዩ ኦሮሞ ማህበረሰብ ከሃይማኖት መሪዎች፣ የተለያዩ እንደምታውቁ ብዙ ሃይማኖቶች አሉ። የሀገር ሽማግሌዎች፣ ምሁራን፣ እነዚህ ከተለያዩ የኦሮሞ ማህበረሰቦች ከተውጣጣ ጋር ምክር ነው ያደረግነው እና የምክሩ ውጤት የኦሮሞ ሕዝብ ያለበትን አጠቃላይ አቅጣጫ ገምግሞ ያሉትን ችግሮች ተረድቶ የመፍትሄ ሀሳቦችንም የማስቀመጥ አቅጣጫ ነው የያዝነው።
ሀሳቡ ግን እንዴት መጣ? ማን አመጣው ፕሮፌሰር?
እኔ እንግዲህ ማነው coordinate የሚያደርጉ ሰዎች አሉ። አልዋሽም ከየት እንደተነሳ coordinate የሚያደርጉ አባ ገዳዎች አሉ፣ ምሁራን አሉ፣ የሀገር ሽማግሌዎች አሉ፣ የሃይማኖት መሪዎች አሉ። እንዳልኩ ከየት ማን እንዳነሳ አላውቅም። ኦነጎችን ያገኘ group ያገኙ ነበሩ። ከዛ እኛ ያገኙን፣ እኛ ሁለታችን እንደገና ተገናኘን። በእንደዛ አይነት የተካሄደ ነው።
አንዳንዶች ለምንድን ነው ያነሳሁት ይህን ጥያቄ፣ መንግስት አለበት በሚስጥር ኦነግ ኦፌኮ ሆነው ከመንግስት ጋር እየተወያዩ ነው የሚሉ መረጃዎች ወጥተው ነበረ። መንግስት ይህንን ጉዳይ አያውቀውም?
ያን ያክል ምስጢር የለውም። መንግስትማ ካላወቀ የእኛ ለምሳሌ አስተባባሪ ኮሚቴ ፈጥረናል። ከኦነግም ከኛም ሰው ተወክሎ ማለት ነው።
እሺ።
እነዚህ ደግሞ የግድ ከ100 በላይ ከኦሮሚያ በሙሉ ማለት ይቻላል የተውጣጡ የሀገር ሽማግሌዎች፣ ቄሶች፣ ሼኮች፣ የሃይማኖት አባቶች፣ አባገዳዎች ብዙ ናቸው። እነዚህ ሁሉ ስትሰበስብ ዞሮ ዞሮ የመንግስት ጸጥታ ያውቃል። ባለ ሆቴሎችም አይፈቅዱልህም። አዳራሽ እና ሌሎች ነገሮችን አንድ ቦታ እንድትሰበስብ እና የእኛ አስተባባሪዎች የ security clearance ለሚመለከታቸው ነግሮ ሊሆን ይችላል። አላወቅኩም። አስተባባሪ ኮሚቴ ግን ሰይመናል።
አዎ፣ ያው ምናልባት አሁን በኤሊሌ ሆቴል ነው የተደረገው። ይሄንን ነገር ያስተባበሩ፣ ወጪውን የሸፈኑ በእናንተ ፓርቲ በኩል ነው ወይስ በሌላ አካል ነው ይሄ ነገር የተደረገው? ምክንያቱም ብዙ ወጪም አለው፣ ከተለያዩ ቦታዎች የመጡ አሉ።
እንዳልኩ አስተባባሪ ኮሚቴ መፍጠራችን እንጂ ሙሉ በሙሉ እንትን የለንም፣ የለኝም።
Okay።
ለምሳሌ ብዙ NGO ዎች አሉ እዚህ ሀገር በተለያየ ደረጃ የሚንቀሳቀሱ፣ ብሔራዊ መግባባት መፍጠር አለብን ብሎ የሚንቀሳቀሱ አሉ። ፈረንጆችን በዚህ መንገድ እንትን የሚታደርጉ ይሻላል ብሎ የሚንቀሳቀሰው አሉ። እሱ ብዙ እንትን አይደለም፣ ግን እዛ ስብሰባ ላይ ምን ተነገረ፣ ምን ተደረገ፣ ምን አቅጣጫ ተያዘ የሚለው ነው።
ጥሩ ጥሩ ወደዛ ልናልፍ ነው፣ ወደዛ ላልፍ ነው።
እሱ ነው።
ምናልባት ከዛ ውስጥ እንግዲህ የአዲስ አበባ ጉዳይ ላይ የያዛችሁት አቋም አለ፣ በተለይ ባወጣችሁት መግለጫ። ምናልባት የአዲስ አበባ ጉዳይ አሁን ሀገር ካለችበት ሁኔታ አንጻር አንገብጋቢ ጉዳይ ነው፣ ችግሮችንስ መፍታት ይችላል ወይ? ይሄ እንዴት ተነሳ የሚለውን አንሳ እስኪ።
ያው ዞሮ ዞሮ የኦሮሞ ጥያቄዎች ያው ሲንከባለሉ የቆዩ ናቸው። የአዲስ አበባም ጉዳይ በሚሆን መንገድ ካልተቀመጠ በስተቀር ኦሮሞ ፊንፊኔ እያለ፣ ሌላው አዲስ አበባ እያለ ብዙ ነገሮች መስተካከል ያለባቸው ህገ መንግስቱ ላይም በወረቀት ላይ ያለ፣ ከዛ ያለፉ ነገሮች ስላልተደረጉ ብዙ ሰዎች የማያውቃቸው ብዙ መፈናቀሎች ተካሂደዋል። ለምሳሌ አዲስ አበባ ራሱ ክልሉን እንኳን ብትወስድ በደርግ ጊዜ የነበረው ወደ 21,000 square እንትን ይመስለኛል።
ቦታ።
አዎ፣ square ኪሎ ሜትር ይመስላል 21,000።
እሺ።
አሁን ወደ 54,000 ነው።
ይሄ የአዲስ አበባን ዙሪያን ነው የሚመለከተው?
No፣ አዲስ አበባ ራሱ።
አዲስ አበባ ላይ። እሺ።
የደርግ ዘመን 21,000 ነው። አሁን ወደ 54,000 አድጓል። በኢህአዴግ ዘመን ብልጽግናን ጨምሮ ማለት ነው። እዚህ ላይ ይኖሩ የነበሩ ብዛት ያላቸው አርሶ አደሮች ተፈናቅሏል። ምን ካሳ አገኙ፣ እንዴት አደረጉ፣ ምን አደረጉ የሚባለው ብዙ ሰው አያይም። ለምሳሌ እኔ አሸዋ ሜዳ የሚባለው አዲስ አበባ ማነው ፊንፊኔ ዙሪያ ያለው ሸገር የሚባለው ውስጥ ነው ያለው። ዝም ብሎ አንዳንድ ሰዎች ዝም ብዬ ሳይ የነበረው መንግስት እነዚህን አካባቢዎች ሲወስድ የነበረው በካሬ ሜትር የአንድ ለምሳሌ የገበሬ ማሳ በጣም ቢበዛ 10,000፣ ማነው ማዕከላዊ እንትኑ 10,000 ካሬ ሜትር ነው። የአንድ ገበሬ ማሳ 10,000 ካሬ ሜትር ነው። ይሄንን ቢበዛ 5 ብር ከፍሎ ይወስዳሉ። ወይም መንግስት ይወስዳል።
በካሬ ማለት ነው።
በካሬ 5 ብር ይወስዳል።
Okay። እሺ።
እሱም አትክልት ምናምን የሚባል ዛፍ ምን ካለበት ነው። አለበዛ 4 ካሬ ሜትር 4 ብር አካባቢ ነው። ስለዚህ ወደ 50,000 ብር፣ በ50,000 ብር ይህንን 10,000 ካሬ ሜትር ይወስዳል።
ኮንዶሚኒየምም ተሰጥቷቸዋል የገበሬ ልጆች የሚል እናውቃለን፣ መረጃ አለ እንደዚህ።
እነሱ መሀል ላይ የተወራ ወሬ ነው። እንትኑ ልንገር፣ ይህንን ልጨርስልህ።
እሺ እሺ።
በ50,000 ብር የወሰዱትን መሬት
እሺ።
በ100 ሚሊዮን በላይ ይቸበቸባል። በ200 ካሬ ሜትር እየተሸነሸነ በ100 ሚሊዮን በላይ ይሸጣል።
ማን ነው የሚቸበችበው?
ያው አስተዳደሩ ነው፣ ካድሬው ነው። ምን እንትን አለው? ምን ጥያቄ አለው? አሁን ይሄ ገበሬ እንግዲህ ምን ከየትም የተጨመረበት ነገር የለው። የዚህ ገበሬ ሀብት የነበረ ከአያቱ ቅድመ አያቱ ከምኑ የመጣ መሬት ነው። ይህንን 10,000 ካሬ ሜትሩን በ50,000 ብር ይወስዱና በስንት መቶ ሚሊዮን ይሸጣሉ። አሁን ለምሳሌ እኛ ከተማ ማደጉ ሊያድግ ይችላል። ነገር ግን ይሄ ከ100 ሚሊዮኑ ምን አለበት 10 ሚሊዮኑ 20 ሚሊዮኑ ለገሮ ለምሳሌ የባንክ ኢንሹራንስ ምን የሆነ እንትን ቢገዛ፣ ማነው share ከዛ ገዝቶ እንትን ቢያደርግ የራሱንም ህይወት የልጁንም ህይወት ይለውጥበታል። አሁን እየተደረገ ያለው ልጆቹ ምኖቹ ወደ አሽከሪነት፣ ወደ ዘበኛነት፣ ሴት ልጆች ከሆኑ ደግሞ ወደ ግርድና ወደ ምናምን ይገባሉ። ይሄ መሬት ነፃ አልነበረም። ሰው ነው ሲኖርበት የነበረው የተፈናቀለው። ሰው ያንን አያይም። ለምሳሌ ፋብሪካ ቢቋቋምበት ለፋብሪካዎች በብዛት ተሰጥቷል። ቢቋቋምበት ይሄ ፋብሪካ ገበሬው ዝም ብሎ ከሚፈናቀል ለምሳሌ መሬቱን ይዞ የፋብሪካው ለምሳሌ ሌሎች ሀገሮች እንደሚደረግ በዛ ልክ በመሬቱ ተሰፍሮ share በፋብሪካ ውስጥ እንዲገዛ ቢደረግ ለምሳሌ ያ ገበሬ የራሱም የልጆቹም ህይወት የምናምን በቋሚነት ይለወጣል። እንዲህ እንዲህ አይነት ነገሮች ሳይሆን ተፈናቀል ነው፣ የሆነ ቦታ ይህን ነው እንዳልከው ቅድም አንዳንድ ቦታ በቅርብ ጊዜ የተፈናቀሉ ምን የሆኑት ሰዎች ከአዲስ አበባ መሀል ምናምን ፒያሳ ምን ኮንዶሚኒየም ተሰጥቷቸዋል ሲባል ይሰማለሁ። ግን አዲስ አበባ ከተማ ከ21,000 square ኪሎ ሜትር ወደ 54,000 ነው ወደ ምናምን ሺህ እንዴት አደገች? እዛ ላይ የነበሩ የኦሮሞ አርሶ አደሮች የት ገቡ የሚለው ሰው አይጠይቅም። አዲስ አበባ የአዲስ አበቤዎች ነው የሚል እንጂ ያ የተፈናቀሉ አርሶ አደር ልጆቹ ምኖቹ የት ገቡ የሚለውን አያነሳም። ፍትሃዊ የሆነ ሁሉንም ይዞ የሚያድግ ልማት መዘርጋት አልተቻለም። አንዳንድ ለምሳሌ ይሄ ነው። ለምሳሌ የአዲስ አበባ ሕዝብ ለህይወቱ የሚያስፈልጉ ብዙ ነገሮች ሙሉ በሙሉ ሳይሆን በዋናነት ከኦሮሚያ አካባቢ ከሚለው ይመጣል። የሚበላ እህል ጀምሮ ብዙ ነገሮች ኃይልን ጨምሮ energy ብዙ ነገሮች ከዛ ይመጣል። አንዳንድ ጊዜ እንዳውም የኦሮሞ ትናንሽ የኦሮሞ ከተሞችን ምኖችን አልፎ ነው የሚመጣው። እንዲህ ያለ ብዙ ነገሮች እኔ ብዙ ጊዜ ተናግራለሁ። የኦሮሞ ሕዝብም የተቀረው የኢትዮጵያ የፊንፊኔ ወይም የአዲስ አበባ ከተማ ነዋሪ የጋራ ልማት ውስጥ ሊገባ ይችላል። የአዲስ አበባ ለምሳሌ ከአዲስ አበባ የሚሰበሰቡ ወይም ከፊንፊኔ ከተማ የሚሰበሰቡ ሀብት የት ይሄዳል? ማን ይጠቀምበታል? ለጋራ ልማት ለምሳሌ እንዴት ይውላል? ብዙ የሚነሱ ነገሮች አሉ። ይህንን በሚሆን መንገድ ስራ ላይ ካልዋለ ይሄ የኦሮሞ ሕዝብና የተቀረው የአዲስ አበባ ወይም የፊንፊኔ ነዋሪ መጋጨቱ አይቀርም። የአዲስ አበባ ቆሻሻ እንኳን እንበለው ከየቦታው የሚሰበስበው ቆሻሻ እዛ ላይ ሄዶ ይራገፋል። በማይሆን መንገድ ደግሞ ያንን ከዛ በታች ያለው ኦሮሞ የምትለው አርሶ አደር ምን ውሃውን ከብቶቹ ይጠጣሉ፣ ምን ያደርጋሉ፣ ብዙ ችግሮች ውስጥ ይገባሉ። ይሄንን ለምሳሌ ችግር እንዴት እንፈታለን የሚሉ አይታየም። የአንድ ወገን ብቻ እየታየ ሁሉም አዲስ አበባ አነሰም በዛም ኦሮሞም ወደ 20% አካባቢ ወይም አሁን ስታቲስቲክሱን አላውቅም፣ ድሮ የነበረው ስታቲስቲክስ ነው። የኦሮሞ ከኦሮሞ መጥቶ እዚህ የሚኖር አለ። ይህን ሁሉም ለምሳሌ ይህንን እንዴት እናደርጋለን እንዴት ይሁን የሚለው ስራ የማግኘት መብት፣ ሌሎች ነገሮች ፌዴራሊዝም ሀገሮች ለምሳሌ የሚተዳደሩበት አሁን ለምሳሌ ብራስልስ አይቻለሁ እኔ ብዙ ጊዜ በተደጋጋሚ ሄጃለሁ። የቤልጅየም ዋና ከተማ እንደ አዲስ አበባ የአፍሪካ እንደምትባለው ቤልጅየምም የአውሮፓ ዋና ከተማ ነው የምትባለው። ለምሳሌ ብዙ ስራዎች በጣም ብዙ ስራዎችን ለማግኘት ሁለቱንም ቋንቋ መቻል አለብን። ሁለት ዋና ዋና ቋንቋዎች አላቸው። እሱም መቻል አለብን። ብዙ ስራዎች የከተማው ከንቲባ ብቻም ሳይሆን ሌሎች ስራዎችንም ለመስራት፣ ህዝቡን ለማገልገል በሁለቱም ቋንቋዎች የሚችሉ ይመረጣሉ። ስራ የማግኘት መብት አላቸው። ለምሳሌ እኔ ኩቤክ ሄጃለሁ፣ ሞንትሪያል ካናዳ። ለምሳሌ መጀመሪያ ለምሳሌ በፈረንሳይኛ ያናግሩሃል። እኔ የለም አልችልም ካልክ በእንግሊዝኛ ወደ እንግሊዝኛ ይዞራሉ።
እሺ።
እና ሁለቱንም ቋንቋ በደንብ ይጠቀማሉ። ሰው ይገለገልበታል። ለምሳሌ ስዊዘርላንድ ሄጃለሁ። እነዚህ ኢትዮጵያን የሚመስሉ ፌዴራል እንትኖችን እየነገርኩ ነው። ስዊዘርላንድ ለምሳሌ ሄጃለሁ፣ አድሬበታለሁ። ተመሳሳይ ነው። ጀርመንኛ፣ ፈረንሳይኛ ምናምን ቋንቋ ሰው ለመግባቢያነት ለምናምንነት እኩል ይጠቀምበታል። የኛው እንትኑ ምንድን ነው? የእንትኑ ፖለቲካው የኢትዮጵያ የተፈጠረችበትና ያደገችበት መንገድ፣ ኢህአዴግ ደግሞ ለ27 ዓመታት የከፋፍለ ግዛ ፖሊሲ በማራመዱ በተወሰነ ደረጃ ብቻም ሳይሆን ብልጽግናም ከዛ በሽታ ነጻ አልሆነም። እነዛ ነገሮች ብዙ ነገሮችን አወሳስበዋል። ዞሮ ዞሮ ግን የኦሮሞ ሕዝብ መብት እንዴት ይከበራል የሚለው ወይም የሁሉም ኢትዮጵያ ሕዝብ እዚህ መብት እንዴት ይከበራል የሚለውም ለምሳሌ አንስተናል። እዚያም ማንኛውም ኢትዮጵያዊ ኦሮሚያ የሚባለው አካባቢ የሚኖር መብቱ ተጠብቆ መኖር አለበት የሚል ውሳኔ ለምሳሌ አስቀምጠናል። እሱን አይደለም ሰው እያራገበ ያለው አሁን። እሱን እዛው ይተውና ስለ አዲስ አበባ አነሱ፣ ስለ ወሎ አነሱ፣ ስለ ምን አነሱ ነው። ወሎም ደግሞ እንደሚታወቀው በተለይ ከሚሴ አካባቢ ምን አካባቢ የነበረውን ጦርነት ታውቃለህ። አሁንም ነጡሙጋ አካባቢ እነ ምን ሰፊ የሆነ ግጭቶች ሲካሄዱበት ነበር ላለፉት 3-4 ዓመት፣ ቢያንስ ላለፉት 2 ዓመታት ሌላው ቢቀር። እንደዚህ እየተጫረሱ እየተገዳደሉ መኖሩ አይጠቅምም እና አንዳንድ ሁኔታዎች ዞሮ ዞሮ በድርድር ነው። በድርድር የመገፋፋት ፖለቲካ ይቁምና እርስ በራስ ተከባብሮ ሁሉም አንዱ የሌላውን መብትና ነጻነት አውቆ የሚኖርባት ኢትዮጵያን የማዋቀሩ ሁኔታ በጣም ወሳኝ ነው። ዝም ብሎ በስም ፌዴራሊዝም እየተባለ አንዱ ከሌላው ጋር እንዲጋጭበት ፌዴራሊዝሙ የከፋፍሌ ግዛ ሴራ ሰለባ ሆኖ መኖሩ ብዙ ህዝብ ጎድተዋል። እነዚህ ነገሮች እንዲስተካከሉ ነው በዋናነት ያነሳ።
አሁን ወሎ ላይ ምንድን ነው የያዛችሁት? ወሎ ከሚሴ ላይ ምን አይነት አቋም ያዛችሁ?
No፣ እነዚህ ብዙ አካባቢዎች አሉ። የኦሮሞ ተብሎ ኦሮሞ የሚኖርባቸው አካባቢዎች ችግር ያለባቸው፣ ሞያሌ ችግር አለበት። ሞያሌ ሄደህ ከሆነ አንድ ጊዜ ምርጫ ነበረን። ለምርጫ ቅስቀሳ ሄጄ
እሺ
ራሱ መንገዱ ከሶማሌ የመጡ ፖሊሶች ይሄን እዚህ ማድረግ አትችሉም አሉ። በኦሮሚያ በኩል ያሉ ፖሊሶች ደግሞ ተነግሯል። የዛን ቀን ተደበቁ። ለሶማሌ ፖሊሶች መንገድ ከፈቱና እዚህ መንገድ ላይ መቀስቀስ አትችሉም አሉ። መንገድ ላይ የሶማሌ ማነው የሞያሌ ከተማ የሚባለው ዋና መንገድ ላይ መቀስቀስ አትችልም ተባሉ። ከዛ በኋላ የኛ ቢሮ ማነው የኦሮሚያ የሚባለው እንግዲህ ቀኙ ኦሮሚያ ነው፣ ወደ ኬንያ ስትሄድ ግራው ሶማሌ ነው። እሺ ብዬ በቀኙ ላይ ቢሮአችን በራፍ ላይ የሆኑ የተወሰኑ ሰዎች ለተወሰኑ ሰዎች ንግግር አድርጌ ምን ብዬ ሄድኩኝ።
እሺ።
እና እነዚህ አይነት ነገሮች ብዙ ቦታ አሉ።
ይሄ እነዚህ በጊዜ ማስተካከሉ ሀገሪቷ ወደ ሀቀኛ ወደሚባለው ፌዴራሊዝም ሰጥቶ ወደ መቀበል ፌዴራሊዝም ማስኬድ፣ መግፋት፣ መምራት ይቻላል የሚል አቋም ስላለን ነው።
ስለዚህ አሁን ሞያሌ ላይ እንዳነሱት ምሳሌ በቀኝና በግራ ተከፍሎ በዚህኛው የኦሮሞ በዛ ደግሞ የሶማሌ ከሆነ የእናንተ አቋም ምን ይሁን ነው የምትሉት? እዛ ጋር ምንድነው clear የሆነ ነገር?
እዛ ላይ ነው። ለምሳሌ ሞያሌ መሬቱ ምናምኑ whatever ከወሰድኮ ኦሮሚያ የሚባል እንትን ውስጥ ነበር።
እሺ።
ኦፒዲኦ እንደሚባለው ያው ከሌሎቹ ኢህአዴግ ጋር ከነበሩት ድርጅቶች ያው ደካማው ስለሆነ ህወሓት በሚፈልገው ደረጃ በጥፊም እየመታቸው እንትንም እያደረገ ብዙ ቦታ በማይሆን መንገድ እንዲ አስተዳደሮች ምኖች እንትኖች እንዲፈጠሩ ተደርገዋል። እነዚህን ተነጋግረን ወደ ለሁሉም በሚሆን ደረጃ መንገድ እንትን ካልተሰራ በስተቀር የኢትዮጵያ ለሁሉም በማትሆን ደረጃ የግጭት ቀጠና ሆና ትቀጥላለች።
ጥሩ።
እና ይሄንን እኛ ከፌዴራል መንግስት ጋርም ከሌሎች የኢትዮጵያ ማህበረሰቦች ጋርም ተነጋግረን የሁሉም መብት በሚጠበቅበት ደረጃ እንዴት ይስተካከላል የሚለው መነጋገር አለብን፣ መደራደር አለብን፣ ማስተካከል አለብን ነው።
ጥሩ። በኦሮሚያ እየታየ ያለው ችግር ምናልባት በክልሉ የሽግግር መንግስት በማቋቋም የሚፈታ ይመስሎታል ወይ? እንዴትስ ነው የሚፈታው? መንግስትስ ይሄንን ይቀበለዋል ወይ የሚለውን ያንሱልኝ።
እኔ ስሙን የፈለግነው ልንሰጥ እንችላለን፣ ግን የጋራ መንግስት የሚባል ነገር ካልተቋቋመ የኦሮሚያ ምን የኢትዮጵያ ችግር አይፈታም። ለምን መሰለህ? ምርጫዎች ነበሩ በንጉሱም ዘመን፣ በደርግም ዘመን ነበር፣ በኢህአዴግም ዘመን ነበር። ከ97ቱ ምርጫ በስተቀር ቅርጫው እንኳን የሚመስል ምርጫ አልተደረገ። ቅርጫ ታውቃለህ? በኢትዮጵያ ባህል
የስጋ ቅርጫ፣
የስጋ ቅርጫ ሰው በአቂሙ ይወስዳል፣ ግን ሁሉም ያገኛል። ግን ሰው አቂም ያለው ትልቅ አቂም ያለው ትልቅ ይወስዳል፣ ትንሽ አቂም ያለው ደግሞ ትንሽ ይወስዳል። የኢትዮጵያ ምርጫ ቅርጫ እንኳን አልሆነም። ለምን አልሆነም ስትል አንድ group፣ አንድ ቡድን፣ አንድ ፓርቲ በኢትዮጵያ ውስጥ አሉ የሚባሉትን የመንግስት ተቋማዎች ሙሉ በሙሉ በሚቻል ደረጃ ይቆጣጠራል። ምርጫ ቦርድን ይቆጣጠራል። ምርጫ ቦርድ ማለት ምንድን ነው? በምርጫ ላይ ዳኛ ማለት ነው አይደለም? ወሳኝ ዳኛ፣
ገለልተኛ ሆኖ
ወሳኝ ገለልተኛ ዳኛ ካልሆነ ምን ጨዋታው ይቀርሃል? አንተ ከኢህአዴግ ጋር በረጅም ጊዜ የተከራከርነው በሱ ነው። አንድ ቡድን የራሱን ዳኛ ይዞ ሜዳ ከገባ፣ ኳስ ሜዳ ከገባ ለምን ይሸነፋል? ዳኛ የራሱን ዳኛ ከተፈቀደለት የራሱን ዳኛ ይዞ፣ ምርጫም እንደዛ ነው። የራሱን ዳኛ ይዞ አንድ ቡድን ጨዋታ ውስጥ ከገባ በምርጫ ስም ለምን ይሸነፋል? ስለዚህ ምርጫ ቦርድ ምርጫ አስፈጻሚዎችን ከላይ እስከታች ድረስ ብርቱካኑ እንኳን ቋንቋ ይችላሉ ምን ይችላሉ ብሎ ከጠቅላይ ስታቲስቲክስ እና ከምንድን ነው ከማህበራዊ ጉዳይ ስራ አጦች ዲግሪ ያላቸው ስም እንትን ብላ በቋንቋ ብቻ አሰማርታ ለምን እንደዚህ ያደረግ ስላት ምንም ቢሆን እኮ ዲግሪ ያላቸው አለች። እና እነዚህ ማንነታቸው ጨርሶ የማይታወቁ ምርጫ አስፈጻሚዎች ነው ተበተኑ። በእነዚህ አይነት ነገር እንግዲህ ከምርጫ ቦርድ ጀምረ ለምሳሌ ያሉት የሀገሪቱ ተቋማት በሙሉ ፍርድ ቤት፣ የሲቪል አስተዳደር፣ መከላከያ ሰራዊት፣ ጸጥታ፣ ፌዴራል ፖሊስ፣ የአካባቢ ፖሊስ፣ ሚሊሺያ፣ የቀበሌ አስተዳደር፣ የሚኒስትር በሙሉ በአንድ ቡድን ሞተር የሚንቀሳቀሱ ናቸው።
ካድሬው ለራሱ ሆድ ይንቀሳቀሳል። ለራሱ ለመሸነፍ አይደለም የሚንቀሳቀሰው። መንግስት ደግሞ ለስልጣኑ ይንቀሳቀሳል። ስለዚህ ነፃ ምንድነው ላለፉት 60 ዓመታት ሲንከባለል የቆየው የኢትዮጵያ ፖለቲካ ሶስት መሰረታዊ የሀገሪቱ ፍላጎቶች መሟላት አልቻሉም ወይም ጥያቄዎች አልተመለሱም። ምንድን ናቸው መሰለህ? ሰላምና ጸጥታ፣
እሺ፣
peace and stability የሚለው ዘላቂ ሰላምና ጸጥታ መፍጠር አልተቻለም።
እሺ፣
ይሄ መፈጠር አለበት። ላለፉት 60 ዓመታት የኢትዮጵያ ፖለቲካ ከአንድ ቀውስ ወደ ሌላ ቀውስ ወደ ሌላ ቀውስ ሲሸጋገር ነው የኖረው። ይሄ አንዱ ነው። ሁለተኛው ዲሞክራሲያዊ አስተዳደር።